በእርስ በርስ ግንኙነቶቻችን በተፈጠሩ አለመግባባቶች ምክንያት እንደ ሀገር ባለፉት ዓመታት የመገፋፋትና አብሮ የመኖር እሴቶቻችን ላይ ብዙ መጥፎ ነገሮች ተከስተው ቀጣይነታችን እንዴት ይሆን ይሆን እስከ ማለት ደርሰናል። የመጣንበት የመገፋፋትና ነገሮችን በኃይል ለመፍታት እስከመሞከር ያደረሱ ልምዶችም ይቀየሩ ዘንድ እንደ ሀገር እስኪ እንነጋገር ተብሎ የምክክር ምዕራፍም ተጀምሯል። በጋምቤላ ክልል በአጀንዳ ማሰባሰብ ክልል አቀፍ የምክክር ምዕራፍ ላይ ያገኘናቸው ዜጎችም ሀገራችን ተስፋዋና የሚያዋጣት መመካከር ብቻ ነው ብለውናል።
ትልቅ ራዕይ ነው። ነገ አዲስ ትውልድ ለመቅረጽ መንገድ ነው ብዬ ነው የማምነው። መነጋገር ማለት እንግዲህ ልበ አምላክ ዳዊትም እንግዲህ ሁሉን ነገር በጦር በመሳሪያ ሀገርን እግዚአብሔር ካልጠበቀ ነው የሚለው። ሀገርን እግዚአብሔር ካልጠበቀ ሰራተኛ በከንቱ ይተጋል ነው መጽሐፍ የሚናገረውና አሁን ለሀገራችን እንግዲህ ሰላሟን አንድነቷን ለመመለስ አሁን እንግዲህ ተበላሽቶ የነበረውን አሁን እንግዲህ ይሄ የንግግር የሀገራዊ ምክክር ኮሚሽን ብዙ ነገር ይለወጣል ብዬ ነው ተስፋ የማደርገው።
እንደ ኢትዮጵያ መመካከር መነጋገርም ያዋጣል። ምክንያቱም አሁን አለመግባባቶች ሲኖር በግጭትም በመገዳደልም የሚፈታ ነገር የለም። ስለዚህ ብቸኛ እና ዋነኛ አማራጭ ሊሆን የሚችል አሁን በመግባባትና በመመካከር ያሉ ልዩነቶች መፈታት ይቻላል። ስለዚህ አገራዊ ምክክር የያዘችው አቅጣጫ ሁሉም የሚስማማና የሚግባባበት ነው።
በጣም ከፍተኛ እርስ በርስ ያለመግባባት ችግሮች አሉ እና ይሄ ያለመግባባት ችግሮች በእንደዚህ አይነት ውይይቶች ነው የሚፈታ። ምክንያቱም ውይይቱ የሚሳተፉት በተለያዩ ክፍሎች ሰው ስለመጣ በሃይማኖትም፣ በወጣቶችም፣ በነጋዴም፣ በወጣቶች፣ በሴቶችም አሉ እና ይሄ በእኛ ክልል ያለው ችግር በዚህ ይቀርፋል ብዬ ነው የማምነው።
በጋምቤላ ክልል አጀንዳ ማሰባሰብ ምዕራፍ ላይ ያነጋገርናቸው ሴቶች ሀገር በግጭት ውስጥና ባለመግባባት ውስጥ በምታልፍበት ጊዜ ሁሉም ዜጎች ተጎጂ ይሆናሉ፣ ይበልጥ ደግሞ ሴቶችና ሕጻናት የገፈቱ ቀማሽ ናቸው ብለዋል። ለዚህ መፍትሄውና አዋጩ መንገድ ደግሞ መመካከርና መነጋገር ብቻ ነው ሲሉም ተናግረዋል።
እኛ ያለንበት ወረዳ ላይ ባለፈው የተፈጠረ ችግር ነበረ። በዛ ችግር ላይ ብዙ ህጻናቶች፣ ሴቶች ህጻናቶችም ተጎድተዋል። ወላድ ህጻናቶችም እንደዚህ ሰዎችም በጣም የተጎዱ ብዙ ሰዎች አሉ። መመካከርና ያለውን ነገር ችግሮችን መፍታት፣ አንድነት ሆኖ ማህበራዊ ተሰባስበን ችግሮችን በመፍታት ደስ ይለኛል።
የኛው መንገድ የሚሻለው ተጣልተው ብዙ አመት ፈጅቷል። በዚህ ጥላቻ ላይ ሲጋጩ ምን ሲሉም ግን እስከ ዛሬ ድረስ ምንም ነገር የለወጠ ነገር የለም። ጥላቻው እንደቀጠለ ነው። ግን በመነጋገር እና በመመካከር ሁሉም ነገር ይፈታል ብዬ አስባለሁ።
እንደ ሀገር ያለፍንባቸው መንገዶች ችግሮችን በኃይል ለመፍታት የመሞከር ልማድ ያለበትና ብዙ ዋጋ የተከፈለባቸውም ናቸው። ችግርን በኃይል ለመፍታት መሞከር ተገዳድሎ ከማለቅ ውጪ መፍትሄ አያመጣም የሚሉት የምክክሩ ተሳታፊዎች ብቸኛው መፍትሄም በጠረጴዛ ዙሪያ መምከር ብቻ ነው ብለዋል።
ለትውልዱ ለአሁኑም generation በጣም ጥሩ ይሆናል። ይሄ ምክክር አንድ ላይ ተቀምጦ ተወያይቶ ሁሉ ግጭቶች መንገድ አገኝቶ ተፈቶ በቃ በድሮ በነበሩን ሰላም ይኖራል።
አገራችን ያላት አንድና አንድ አማራጭ ምክክር ነው። ማንኛውም ማህበረሰብ ክፍል ወይም ነፍጥ አንግቦ ወደ ጫካ የገቡ የህብረተሰብ ክፍሎችን ቢኖሩ ወደ ምክክር መምጣት አለባቸው። ከምክክር ነው መፍትሄ የሚገኘው። ጫካ መሳሪያ ይዘን ስለገባን ምንም መፍትሄ አይመጣም።
እርስ በራሳችን እየተገዳደልን እየተጋጨን መጥተናል። እስካሁን መጨራረስ ካልሆነ በስተቀር እስካሁን ለኢትዮጵያ ያዋጣ ነገር የለም። ስለዚህ አሁን እኛ እንደ ኢትዮጵያውያን እርስ በራሳችን ከምንገዳደል የማያግባባን አጀንዳ ወደ ውይይት አምጥተን ተነጋግረን ብንግባባ ነው የሚሻለው።
በጋምቤላ ክልል በተካሄደው የአጀንዳ ማሰባሰብና የመለየት ስራ ላይም በክልሉ በአንድ ጣራ ስር ተቀምጠው የማያውቁና በግጭት ለረጅም ጊዜ የቆዩ አካላት ጭምር አንድ ላይ መመካከር የቻሉበትም እንደነበር ተገልጿል።
ስሰማ ነበር፣ መረጃ ነበረኝ። እዚህ እንኳን እዚህ ጋምቤላ ክልል ውስጥ የተለያየ በዚህ በአንዳንድ ጉዳይ ላይ የተለያየ ሀሳብ የነበራቸው ሰዎች እዚህ አዳራሽ ውስጥ ለመጀመሪያ ጊዜ ተገናኝተዋል። ለኛ ትልቅ success ነው። ለመጀመሪያ ጊዜ ማይነጋገሩ ማይቀራረቡ ሰዎች አንድ አዳራሽ ውስጥ ሞልቶ አይታችኋል አይደል? ትላንትና and this is the first time ነው የተባልኩት። ይሄ በቃ መዳበር አለበት። ይሄ ነው የሚያዋጣን። ፍቅር ነው የሚሻለው፣ ሰላም ነው የሚሻለው። ከግጭት ያተረፍነው ነገር ምንም ነገር ልጆቻችንን መገበር እንጂ ያገኘነው ነገር የለም።